ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱና በቸርነቱ ጠብቆ ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ በሰማይ በልዑላኑ በመላእክት፣ በምድር በትሑታኑ በደቂቀ አዳም፣ እንዲሁም ከምድር በታች ባሉ እኛ በማናውቃቸው እርሱ በሚያውቃቸው በካልእ ፍጥረት የተመሰገነ ይሁን። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የተሸጋገርንባት የሕይወት መሰረት እናታችን ወላዲተ ቃል ድንግል ማርያምም ስሟ የተመሰገነ ይሁን። እንግዲህ በዛሬው ዕለት ክፍል 2 ባለፈው ተመልክተን ነበርና ክፍል 3 ነገረ ማርያም እንቀጥላለን ብለን ነበረ። ያው ነገረ ማርያም በስነ ፍጥረት፣ በምሳሌ በስነ ፍጥረት እመቤታችን እንዴት ትገለጣለች የሚለውን ነው የምንመለከተው። ባለፈው ምሳሌ ምንድን ነው የሚለውን ስለ ምሳሌ አጭር ማብራሪያ ሰጥተናል። ዛሬ እንግዲህ እመቤታችን በምሳሌ በስነ ፍጥረት እንዴት ነው የምትገለጠው የሚለውን ነጥብ እንመለከታለን። እንግዲህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንመለከት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይልና እግዚአብሔር ሰማይና ምድርን እንደፈጠረ ይነግረናል። እና መጀመሪያ ነገረ ማርያምም የሚጀምረው በስነ ፍጥረት ከዚህ ነው። እግዚአብሔር በመጀመሪያ ሰማይና ምድርን ብሎ ሰማይ የሚለውን እናያለን። ሰማይ ስንል ሙሴ ጠቅልሎ በአንድ ሀሳብ ነው የገለጠው። ሰባቱ ሰማያትን ነው ሰማይና ምድርን ብሎ የገለጣቸውና ሰባቱ ሰማይ የሚባሉት የእመቤታችን ምሳሌዎች ናቸው። እነዚሁም ሰማያት ይከፈላሉ። የመጨረሻው ከላይ ስንጀምር የእመቤታችንን ምሳሌ ጽርሐ አርያም፣ መንበረ መንግስት፣ ሰማይ ውዱድ የሚባሉ እነዚህ ሶስቱ ዓለማት ይባላሉ። ዓለመ እግዚአብሔር ናቸው። ዓለመ እግዚአብሔር ማለት እግዚአብሔር በዘፈቀደ ማለትም ሰው በሚችለው ልክ የሚገለጥባቸው ሰማያት ናቸው። ይህንንም አድርጎ የሰራው ሰማይ ውዱድን እንደ መሰረት፣ መንበረ መንግስትን እንደ ግድግዳ፣ ጽርሐ አርያምን ደግሞ እንደ ጣራ አድርጎ ይሄንን ዙፋን፣ ይሄንን ደግሞ ሰማዩን ኪሩቤል ጸወርተ መንበር፣ መንበሩን የሚሸከሙት ተሸክመውት የሚኖር ዓለም ነው። እግዚአብሔር በዚህ ይገለጣል ስንል በሌሎቹ ዓለማት አይገለጥም ማለታችን አይደለም። እግዚአብሔር የሌለበት ቦታ የለም። ሲጀመርም አንተ በሰማይ ወአንተ በምድር፣ በምድርም አለህ በሰማይም አለህ። እግዚአብሔር የሌለበት ቦታ የለም። ነገር ግን ለቅዱሳኑ ሲገለጥ፣ ለሚፈልጉት ሰዎች ሲገለጥ የሚገለጥበት ዓለም ነው። ይኸውም ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ጀምረን ስንመለከት ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ። ዖዝያን በሞተበት ወራት እግዚአብሔርን በረጅም ዙፋኑ ላይ ተቀምጦ አየሁት ይላል ኢሳይያስ። እግዚአብሔርን ያየው በዚህ ሰማይ ነው እና ይሄ ሰማይ ቅዱሳን ሲፈልጉት እነ እስጢፋኖስ የሚያዩት በዚህ ሰማይ ነው። ታዲያ ይሄ ሶስቱ ሰማያት ዓለመ እግዚአብሔር ብለን የምንጠራቸው ፍጡራን አይገባባቸውም። እነዚህ ፍጡራን አይገቡባቸውም በእነዚህ ሰማያት ማለት ነው። ለምስጋና ካልሆነ በስተቀር ለምስጋና ይሄዳሉ፣ ያመሰግናሉ። ለምሳሌ ጸወርተ መንበር፣ መንበሩን የሚሸከሙት ተሸክመው ያመሰግናሉ። ሌሎችም መላእክት ያመሰግናሉ እንጂ ፍጡራን አይኖሩበትም። የተፈጠረውም ከእሳት ነው የተፈጠሩት። ከእሳት ዋዕይነቱን ነስቶ ብሩህነቱን ሰጥቶ የፈጠራቸው ዓለማት ናቸው። እንግዲህ ሶስት ክፍል ናቸው። እግዚአብሔር ለፍጡራኑ ለቅዱሳኑ ይገለጥባቸዋል። ምስጋና አይቋረጥባቸውም። ሁልጊዜ ሲመሰገን የሚኖር እግዚአብሔር በመላእክት የሚመሰገንበት ዓለም ነው። ከእሳት ዋዕዩን ማለትም የሚያቃጥለውን ትቶ ብሩህ መሆን ብሩህነትን ነስቶ የፈጠራቸው እግዚአብሔር በዘፈቀደ የሚገለጥባቸው ናቸው ብለናል። ይሄ ታዲያ ለእመቤታችን እንዴት ነው ምሳሌ የሚሆን?
ነገረ ማርያምን እንዴት ይገልጥልናል ብለን ስንመለከት የመጀመሪያው የእግዚአብሔር ዓለም መሆናቸው፣ እግዚአብሔር የሚገለጥባቸው መሆኑ። እግዚአብሔር እንግዲህ በጣም የሚገርመውና ለዓለም የተገለጠ ግልጥ ሆኖ የታየው በድንግል ማርያም ነው። በድንግል ማርያም ስንል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ማህፀኗን 9 ወር ከ5 ቀን ዓለም አድርጎ ሰው ሆኖ የተገለጠበት ነው። በዓለመ እግዚአብሔር አሁን በጠቀስናቸው ሰማያት መላእክት እግዚአብሔርን አያዩትም። ቢያዩት እንኳ በመብረቅ ብርሃን፣ በመብረቅ መስተዋት ነው የሚመለከቱት። ክርስቶስን እግዚአብሔርን ግን ከእመቤታችን ሰው ሆኖ ያየነው በአካል ስጋ ለብሶ ነው። መላእክትም ርእይዎ አዩት ይላል። ሰው ሆኖ ለመላእክት የተገለጠው በዚህ በእመቤታችን ነው። በዚያ ለቅዱሳን ይገለጣል ብለን ነበርና በእመቤታችን ደግሞ ለሁሉም ሰው ሆኖ ተገልጧል። ያ ክፍል እንግዲህ እግዚአብሔር ዓለም ያልነው ሰማያት ሶስቱ ሶስት ክፍል ናቸው። ሶስት ክፍል መሆናቸው ከእመቤታችን ጋር ምን ያገናኛቸዋል የሚለውን ስንመለከት እመቤታችንም የሶስቱ ማደሪያ ናት። የሶስቱ ማደሪያ ማለት የአብ፣ የወልድ፣ የመንፈስ ቅዱስ። እነዚህ ሶስቱ አካላት ወይም ሥላሴ በእመቤታችን አድረዋል። አብ ለማጽናት፣ ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆን ለመዋሃድ፣ መንፈስ ቅዱስ ደግሞ ለማንጻት በእመቤታችን ማህፀን ሶስቱም አድረዋል። በነዚህ በሶስቱ ሰማያት ምስጋና አይቋረጥም። መላእክት ሁልጊዜ ቅዱስ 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 እያሉ እግዚአብሔርን ያመሰግኑታል። በእመቤታችን ማህፀን ክርስቶስ ተወስኖ እያለ መላእክት ያመሰግኑት ነበር። ለዚህ ነው ድንግል አጽነነት መንገለ ከርሳ፣ እመቤታችን ወደ ማህፀኗ ዘንበል ስትል የመላእክትን ምስጋና ቅዳሴ ትሰማ ነበር ተብሎ በመጽሐፍ ተጽፎ እናገኘዋለን። እንግዲህ እነዚህ ሶስቱ ሰማያት የሚባሉት ማለትም መንበረ ሰማይ ውዱድ፣ መንበረ መንግስት፣ ጽርሐ አርያም ከኪሩቤል በላይ ነው ያሉ፣ ማለት ኪሩቤል ተሸክመዋቸው ይኖራሉ። ይሄ የሚያሳየው ምንድን ነው? እመቤታችን ከመላእክት ሁሉ እንደምትበልጥ ያሳያል። ሶስቱ ሰማያትን ኪሩቤል ናቸው የተሸከሟቸው። ኪሩቤል በታች ሆነው ነው የሚሸከሙት። እመቤታችን መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ እንደሆነች የሚያስረዳ ነው። ይሄንንም ውዳሴ ማርያም ላይ እንደምንመለከተው የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ የድንግል ማርያም ክብር ከቅዱሳን ሁሉ ክብር ይበልጣል ብሎ ተቀምጦ እናገኘዋለን። ሌላም ቦታ ላይ አንቲ ተዐቢ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ፣ ወትፈደፍድ እምሱራፌል፣ ከሱራፌልም በክብር ከፍ ከፍ ትያለሽ ተብሎ የተገለጠውን የቅዱስ ኤፍሬም ውዳሴ ማርያም መመልከት ለዚህ በቂ ነው። እንግዲህ ኪሩቤል ዙፋኑን ተሸክመው ይታያሉ እንጂ ከኪሩቤል የነሳው አካል የለም እግዚአብሔር። ከእመቤታችን ግን ከስጋዋ ስጋ ነው የነሳው። ስለዚህ ተዋህዶ ነው፣ የእመቤታችን ስጋን ከፍሎ እንደ ተዋሃደ ነው የሚያሳየን። ኪሩቤል ግን በዘፈቀደ ተሸክመው ይታያሉ። ይህም ስንል እግዚአብሔር የሚቀመጥበት ዙፋን የሚያስፈልገው አምላክ ያለ ቦታ የማይኖር ሆኖ አይደለም። እሱ የዓለም ዓለም ነው። ሥላሴን ዓለማተ ዓለም ሥላሴ ዘአልብክሙ ዓለም ይላቸዋል። ዓለም የሌላቸው ዓለምን የሚያኖሩ የዓለም ዓለም ተብለው ይገለጣሉና የዓለም ዓለም እግዚአብሔር በኪሩቤል ላይ መታየቱ በዘፈቀደ ተገለጠ እንጂ ኪሩቤልን ራሱ የሚይዛቸው የሚያጸናቸው ራሱ ነው። እንዲህ ሆኖ ተገልጧል። በጣም ግሩም እና ድንቅ የሚሆነው ደግሞ እግዚአብሔር ሥላሴ በክብር የሚገለጡበት ይሄ ዓለም አራቱ ጸወርተ መንበር ኪሩቤል የምንላቸው አራት ገጽ ያላቸው ናቸው። ይሄም ገጻቸው ገጸ ሰብእ፣ የሰው መልክ የሰው ፊት ያለው መልአክ አለ። ገጸ ላህም፣ የላህም የበሬ የእንስሳን መልክ የሚመስል የያዘው አለ። ገጸ ንስር፣ የንስር መልክ ያለው አለ። ገጸ አንበሳ፣ የአንበሳ መልክ ያለው መልአክ አለ። እንግዲህ የክርስቶስ የእግዚአብሔርን ዙፋን የተሸከሙ እነዚህ ናቸው። ይሄ በራሱ ግሩም ምስጢር ነው። ገጸ ሰብእ፣ የሰው ፊት የሰው መልክ ያለው መልአክ ስለ ሰው ልጆች ይጸልያል። ገጸ ላህም ስለ እንስሳት ይጸልያል። ገጸ አንበሳ ስለ አራዊት ይጸልያል። ገጸ ንስር ስለ አዕዋፍ ይጸልያል። በእነዚህ ላይ እግዚአብሔር መቀመጡ ወይም መገለጡ የእነዚህን ሁሉ ጸሎት እሰማለሁ ማለት ነው። ወደ ምስጢር ስናመጣው ግን በእነዚህ በአራቱ ገጻት፣ አራት ገጽ ባላቸው መላእክት እግዚአብሔር መገለጡ ገጸ አንበሳ አምላክነቱን፣ ግሩምነቱን፣ ኃያልነቱን፣ ንጉስነቱን ይገልጣል። ምክንያቱም አንበሳ የአራዊት ሁሉ ንጉስ ይባላል ነውም፣ ከሁሉ በላይ ስለሆነ። እና እግዚአብሔር ከእመቤታችን የሚወለደው የአብ አካላዊ ቃል አምላክ፣ ግሩም፣ ኃያል፣ ጽኑ፣ የሁሉ ገዥ መሆኑን የሚያሳይ ድንቅ ምስጢር ነው። ከዛ ይሄ እነዚህ መላእክት ገጸ ሰብእ፣ የሰው መልክ ያላቸው መላእክት ያሉት ደግሞ የሚያሳየው እግዚአብሔር አምላክ ግሩም፣ ልዑል፣ ኃያል ሲሆን ስለ ሰው ልጅ ብሎ ሰው መሆኑን የሚያሳይ ነው። የሰው መልክ ያለው መልአክ የተሸከመው ወይም በዚያ ላይ የተገለጠ፣ ምንም አምላክ ብሆን፣ ልዑል ብሆን፣ ኃያል ብሆን ስለ ሰው ልጅ ብዬ ሰው ሆናለሁ፣ ስጋን እለብሳለሁ ሲል በኪሩቤል ተገለጠ ማለት ነው፣ ወይም የሰው መልክ ባለው። ከዚያ ቀጥሎ ገጸ ላህም፣ የላህም መልክ ያለው መልአክ ገጽ ያላቸው ናቸው። የላህም መልክ ደግሞ የሚያሳየው ሰው ሆኜ ስጋዬን ቆርሼ ደሜን አፍስሼ እንኩ ስጋዬን ብሉ፣ እንኩ ደሜን ጠጡ ብዬ ለዘላለም ሕይወት ይሆን ዘንድ እሰጣለሁ ማለት ነው። ይሄም በጣም ድንቅና ግሩም ምስጢር ነው ማለት ነው። ምንድን ነው? ከእመቤታችን ሰው ሆኗል። ሰው ከሆነ በኋላ ደግሞ ስጋውን መቁረሱን ደሙን ማፍሰሱን በሉቃስ ወንጌል ተጽፏል። ሉቃስ ወንጌል ምዕራፍ 15 ላይ ሁለት ልጆች እንደነበሩ፣ ከዛ አንዱ ከቤት ተነጥሎ እንደጠፋ፣ ከዛ ገንዘቡን ሁሉ ጨርሶ ምን ብሎ ወደ አባቱ ሲመጣ አባቱ አየው፣ ደስ አለውና በቃ ተቀበሉት፣ ቀለበት አድርጉለት፣ ልብስ አልብሱት፣ ጫማ አጫሙት ካለ በኋላ ላህም በሬ ፍሪዳ አምጡ፣ ረዱ፣ እንብላ፣ እንደሰት፣ ደስ ይበለን ብሎ የገለጠበት ታሪክ አለ። እና ምን ለማለት ነው? ክርስቶስም የጠፋውን አዳምን ለመፈለግ የመጣ ስለሆነ አዳምን ካገኘው በኋላ ማለትም ወደ ገነት ወደ ክብሩ ለመመለስ ራሱን መስዋዕት አድርጎ እንኩ ስጋዬን ብሉ ደሜን ጠጡ ብሎ መስጠቱን የሚያሳይ ድንቅ ምስጢር ነው ማለት ነው። ገጸ ንስር ደግሞ፣ ንስር እንግዲህ እንደምናውቀው ከምድር ከፍ ብሎ ከሚበሩ አንስርት ወይም አዕዋፍ በላይ ደግሞ መጥቆ የሚበር ግሩም የወፍ ዝርያ ነው። እና ይሄ ንስር በንስር መልክ መገለጡ ሰው ሆናለሁ፣ ከዛም ስጋዬን ብሉ ጠጡ ብዬ እሰጣለሁ፣ እሞታለሁ፣ ግን ሞቼ አልቀርም፣ እነሳለሁ ማለቱ ነው። እነሳለሁ፣ ተነስቼም አልቀርም፣ አርጋለሁ ሲል በንስር መልክ ተገልጦ እንመለከተዋለን። እና እነዚህ አራቱ ኪሩቤል ደግሞ በሌላም ምሳሌ በአራቱ ወንጌላውያን ይመሰላሉ። አራቱ ወንጌላውያን የሚባሉት ያው ማቴዎስ በሰው መልክ ይመሰላል። ማርቆስ በአንበሳ ይመሰላል። ሉቃስ በላህም መልክ ባለው ይመሰላል። ዮሐንስ በንስር መልክ ባለው ይመሰላል። እና በዚህ መልኩ ድንቅ ሆኖ የተገለጠው አንደኛ ሰው ሆናለሁ የሚለው ምስጢር ሲያሳይ፣ ሁለተኛ ሰው ሆኜ ደግሞ አልቀርም፣ አራቱ ወንጌላውያንን ወንጌልን እንዲጽፉ አደርጋለሁ ሲል በዚህ በሶስቱ ዓለመ እግዚአብሔር ብለን በጠራናቸው በሰማይ በከተሞች ይገለጣል ማለት ነው። የሚገርመው ነገር እነዚህ ሰባቱ፣ ሶስቱ ሰማያት የምንላቸው የሁሉ በላይ ናቸው። የሁሉ በላይ፣ ከነዚህ በላይ ሌላ ፍጥረት የለም። እና እመቤታችንም መልዕልተ ፍጡራን መሆኗን ቀደም እንደተናገርን ያየንበት ነው። ፍጡራን ወደዚያች ከተማ አይገቡም። ቅዱሳን መላእክት እንኳ ቢሆን ለምስጋና እንጂ በዚያ አይኖሩም። ማለት ደግሞ እመቤታችን ከዓለመ እግዚአብሔር ማለትም ከክርስቶስ ውጭ ሌላ ፍጡር ሎቱ ክብር ምስጋና ይግባትና አልወለደችም፣ አልወለደችም። እና በዛ ቅዱሳን መላእክት አይኖሩም፣ ለምስጋና ብቻ ነው የሚሄዱ። ማለት እመቤታችን ክርስቶስን ብቻ ወልዳለች እንጂ ይህም ክርስቶስ እግዚአብሔር ማለት ነው። ከሱ ውጭ ሌላ አይቻልም፣ አልሆነምም የሚለውን የሚያሳይ ድንቅ ምስጢር ነበር ማለት ነው። እንግዲህ ከዚያ ቀጥሎ ኢየሩሳሌም ሰማያዊት ወይም መንግስተ ሰማያት የምትባለዋ የሰው ልጅ መኖሪያ ሆና የተፈጠረች ይችም የእመቤታችን ምሳሌ ትሆናለች። እንዴት ሆና ነው የእመቤታችን ምሳሌ የምትሆነው? የሚያገናኛት ነገር ምንድን ነው ካል እግዚአብሔር አምላካችን በመንግስተ ሰማያት ታቦት ዘዶር የምትባል ከብርሃን ቀርጾ ታቦት አስቀምጧል።
ኢየሩሳሌም ሰማያዊት መንግስተ ሰማያትን እንግዲህ ሐዋርያትም ሆኑ ሌሎቹ ጸሐፊያን በጣም ክብሯን መግለጥ አልችል ብለው ምን ብለው ይገልጧታል? ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ፣ የሰው ዓይን ያላያት፣ የሰው ልብ ያላሰባት፣ የሰው ጆሮ ያልሰማት ብሎ መጽሐፍ ይናገርላታል። ምንድን ነው ስለ መንግስተ ሰማያት እንሰማለን፣ ስለ መንግስተ ሰማያት እናስባለን። ለምንድን ነው መጽሐፍ እንደዚህ የሚለው የሚለውን ዮሐንስ አፈወርቅ ሲተረጉም፣ አይ ሰው ከሚያስባት በላይ፣ ሰው ከሰማት በላይ ስለሆነች ነው ብሎ አመስጥሮ እናገኛለን። ዮሐንስም በራእዩ ስለ መንግስተ ሰማያት ሲናገር 12 በሮች ያሏት፣ አደባባይዋ የወርቅ የሆነ እያለ አድንቆ አግኖ ክብሯን መግለጥ እንዴት በሰው አንደበት እንደማይቻል አድርጎ አስቀምጧታል። በዚች ውስጥ፣ በዚች በመንግስተ ሰማያት ዛሬ ከእመቤታችን በስተቀር ሌላ ፍጡር የለም፣ አይኖርባትም። እመቤታችን ግን ትንሣኤ ዘጉባኤ የመጨረሻውን ትንሣኤ ስለተነሳች በመንግስተ ሰማያት ትኖራለች። እኛም ከትንሣኤ ዘጉባኤ በኋላ መልካም ሰርተን ብንገኝ በዚች በመንግስተ ሰማያት እንደምንኖር ወንጌል ይነግረናል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ጀምረን ስንመለከት ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀላችሁ መንግስተ ሰማያትን ትወርሱ ዘንድ የአባቴ ብሩካን ኑ ይልና ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታመም ጠይቃችሁኛል እያለ ስድስት ነገሮችን ይዘረዝራል እና በዚህ እንደምንኖር ተስፋ አድርጎ ነግሮናል። ታዲያ በመንግስተ ሰማያት እመቤታችን እንዴት ነው የምትመሰለው ካል፣ ይቺ መንግስተ ሰማያት እንዳልነው ብርህት መሆኗ፣ 12 በሮች ያሏት መሆኗ፣ በዚህ የሚኖሩት ደግሞ ኃጢአት ያልሰሩ፣ ኃጢአት እንኳ ቢሰሩ በንስሐ የተመለሱ እንደሆኑ፣ በዚያም ታቦት ዘዶር የምትባል እግዚአብሔር ከብርሃን ቀርጾ ያስቀመጣት ታቦት አለች። ይህንንም አባ ሕርያቆስ በቅዳሴ ማርያም ወምስሌሆሙ ታቦት ዘዶር፣ ከእነሱም ጋር ታቦት ዘዶር የምትባል አለች ብሎ ይገልጥና እንተ ይእቲ እግዝእትነ ማርያም፣ ይህችውም ታቦት ዘዶር የተባለች እመቤታችን ቅድስት ድንግል ማርያም ናት ብሎ ለእመቤታችን ሰጥቶ ይናገራል። አሁን እዚህ ጋር የምንመለከተው ትልቁ ነገር አንደኛ መንግስተ ሰማያት ብርህት መሆኗ፣ እንደው በምድር ላይ ምሳሌ የሌላት መሆኗ፣ በዛም ደግሞ የሚኖሩት የተለዩ የተቀደሱ እንደሆኑ የሚያሳየው እመቤታችን ከሁሉ ንጽሕት መሆኗን፣ 12ቱ በሮች ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ሰው ሆኖ 12ቱን ሐዋርያት የመምረጡ ምሳሌ ነው። በነገራችን ላይ ጌታችን ኢየሱስ ክርስቶስ ከእመቤታችን ሰው ባይሆን ኖሮ 12ቱ ሐዋርያት አይኖሩም ነበረ። ምክንያቱም ሰው ሆኖ ነው የመረጣቸውና። ይህንንም አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታት ለመጸብሐዊ ማቴዎስ ዘረሰይኪዮ ወንጌላዊ፣ መጸብሐዊ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ ብሎ ጽፎ እናገኛለን። ምን ለማለት ነው? የማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ደግሞ ስንመለከት ጌታችን ኢየሱስ ክርስቶስ አልፎ በሚሄድ ጊዜ ማቴዎስን ግብር ሲያስገብር አገኘው ይለናል። ከዛም በኋላ ተከተለኝ ያለው ማቴዎስ ተከተለው ይላል። አሁን እዛ ላይ የምንመለከተው ማቴዎስን ጌታችን ኢየሱስ ክርስቶስ ወንጌላዊ እንዲሆን እንደመረጠው፣ እንደጠራው፣ እንዳስከተለው ይነግረናል። አባ ጊዮርጊስ ዘጋስጫ ደግሞ በመጽሐፈ ሰዓታት ላይ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ ብሎ ለእመቤታችን ሰጥቶ እናገኘዋለን። ምናልባት ይሄንን የመጽሐፍ ቅዱስ አረዳድ የሌላቸው ሰዎች አይ ተሳሳተ፣ ተለያየ ብለው ሊያስቡ ይችላሉ። ግን ፈጽሞ አይደለም። ምን ለማለት ነው? አባ ጊዮርጊስ ዘጋስጫ የማቴዎስ ወንጌል ጠፍቷቸው ነው? ማቴዎስ 9 ቁጥር 9 ላይ አይደለም። ምንድን ነው እንግዲህ ታዲያ መግለጥ የፈለጉት ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ሰው ባይሆን ኖሮ ሐዋርያት አይመረጡም። ስለዚህ የሐዋርያት መመረጥ ምክንያት ድንግል ማርያም ስለሆነች ነው እና አንቺ ነሽ ወንጌላዊ ያደረግሽው ብሎ ገልጦት እናገኛለን። ይቺ ታቦት ዘዶርን በውዳሴ በዚህ በቅዳሴ ማርያም አንድምታ ትርጉም መተርጉማን ዘሕግ ይሏታል። ሕጉ የሚነገርባት ስለሆነ፣ ዘስም አምልኮቱ የሚጸናባት ስለሆነ፣ ዘዑደት ይዘዋት የሚዞሩ ከበዋት የሚቆሙ ስለሆነ ብለው አመስጥረዋል። እና በዚች አምልኮት እንደጸና በእመቤታችንም አምልኮት ጸንቷል። ማለት በአካል ተገልጦ ያልነበረ እግዚአብሔር ከእመቤታችን ስጋ ለብሶ በአካል ስለተገለጠ፣ በተለያየ በኩነት
በተለያየ የመገለጥ መንገድ የተገለጠውን ሰው ሆኖ በመገለጡ አየነው፣ ዳሰስነው፣ ከእሱም ጋር አብረን በላን ጠጣን ብለው ሐዋርያት እንደመሰከሩ በመታየት ሃይማኖት እንዲጸና፣ አምልኮት እንዲጸና የሆነው በእመቤታችን ስለሆነ በመንግስተ ሰማያት ድንግል ማርያም እና በታቦት ዘዶር በውስጧ ባለች በታቦት፣ ታቦት ማለት የእግዚአብሔር ማደሪያ ማለት ነው። እመቤታችንም ታቦት ትባላለች። እንግዲህ እመቤታችን ይቅርና እኛ በክርስቶስ ያመን ክርስቲያኖች በሙሉ ታቦት እንባላለን። ታቦት የመንፈስ ቅዱስ ማደሪያዎች እንባላለን። ታቦት ማለት ቤተ አደረ ማደሪያ ማለት ነው። እና እኛ ምእመናንን ታቦት፣ አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ ቅዱስ ጳውሎስ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ብሎ ገልጦት እናገኘዋለን። ታዲያ እኛም የእግዚአብሔር ማደሪያ ነን፣ ድንግል ማርያም የእግዚአብሔር ማደሪያ ናት ስንል ግን እግዚአብሔር በእኛ ሲያድርና በእመቤታችን ሲያድር ሁለቱ ልዩነት አለው። በእኛ የሚያድረው በጸጋ፣ ስጋውን ስንበላ ደሙን ስንቀበል መልካም ስራ ስንሰራ በጸጋ ነው የሚያድርብን። መልካም ስራ እንድንሰራ ያግዘናል። በእመቤታችን ያደረው ግን በጸጋም ደግሞ ከስጋዋ ስጋ ከነፍሷም ነፍስ ነስቶ መዋሃድ፣ ከባህሪዋ ለመንሳት አካሏን አካል ለማድረግ ነው የተዋሃደው። ከእመቤታችን ስጋዋን ነሳ፣ ከኛ ግን ያድርብናል እንጂ ከስጋችን አይነሳም። ይሄ በጣም መሰረታዊ የሆነ ልዩነት አለውና ታቦት የሚለው ታቦት ዘዶር ብሎ የተገለጠው እመቤታችን ናት ያለ አባ ሕርያቆስ ለዚህ ነው። በእመቤታችንም 9 ወር ከ5 ቀን በማህፀኗ አድሯል። ማደር ሲባል ደግሞ ዝም ብሎ ገብቶ መውጣት ሳይሆን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋዋን ነፍሷን ተዋህዷል የሚለውን የሚያሳይ ግሩም ምስጢር ነው ማለት ነው። ከዚያ ቀጥሎ ሶስቱ ዓለመ መላእክት የሚባሉት ናቸው። እነዚህ ሶስቱ ዓለመ መላእክት ኢዮር፣ ራማ፣ ኤረር የሚባሉት ናቸው። እነዚህም ፍጥረታቸው ቀደም እንዳልኳችሁ ከእሳት ነው። ዋዕዩን ነስቶ ብሩህነቱን ወስዶ እግዚአብሔር በዕለተ እሁድ በመጀመሪያ ሰማይና ምድር ፈጠረ ብሎ ቀደም መነሻችን ላይ እንደጠቀስ ሶስቱን ዓለመ መላእክት ፈጥሯቸዋል። በዚህ የሚኖሩ መላእክት ናቸው። መላእክት ራሱን የቻለ አሰፋፍር አላቸው፣ ነገድ አላቸው፣ አለቃ አላቸው። የወል አለቃ፣ የነገድ አለቃ፣ የቤት አለቃ፣ የአለቃ አለቃ የሚባል ራሱን የቻለ ከመላእክት አለ። እንዲህ ስንል ግን በመላእክት ማዘዝ፣ መታዘዝ፣ ሂድ፣ ውጣ፣ ግባ ማለት የለም። ሁሉም አውቆ የሚሰራውን አገልግሎቱን ይሰራል። እና በዚህ ውስጥ በመላእክቱ ዓለም የሚገርም ድንቅ ምስጢር የምናየው መላእክት አይበዙም፣ አይባዙም፣ ማግባት መጋባት የለም በመላእክት ዓለም። መላእክት አይሞቱም፣ ሞት የለም በመላእክቱ ዓለም። በዚህ በዓለመ መላእክት ርኩሳን ነገሮች አይገቡም ወደ ዓለመ መላእክት። ምናልባት ቢገኙ እንኳ ከመካከል ይወጣሉ እንጂ በዚያው መኖር አይችሉም። ለምሳሌ ከዚህ መካከል ሳጥናኤልን ወይም ዲያብሎስን ማንሳት እንችላለን። እግዚአብሔር መላእክትን ፈጥሮ ተሰወራቸው ይላል። መርምረው ያግኙኝ፣ ሕያዋን ናቸው፣ አዋቆች ናቸው ብሎ ነው። ከዛም በኋላ ማን ፈጠረን፣ እንዴት ተፈጠርን የሚል ጥያቄ በተነሳበት ጊዜ ሰይጣን እኔ ነኝ የፈጠርኩ የሚል ሀሳብ አመንጭቶ እንደነበረ ይታወቃል። በኋላ እግዚአብሔር አምላካችን እሱ እንዳልፈጠረ መላእክት አምነው በተለይም ቅዱስ ገብርኤል ባለንበት እንጽና ብሎ አረጋግቷል። በኋላ ሰይጣን ተመለስ፣ ፈጣሪ ሌላ ነው፣ አምላክን እወቅ ቢባል እምቢ ያለ በክደቱ ጸና። ከዚህ ከዓለመ መላእክት ወረደ ማለት ነው። ወረደ ወደ እንጦርጦስ፣ ከዚህ ከቅድስቲቱ ከተማ ከኢዮር፣ ከራማ፣ ከኤረር በዚህ እንዳይኖር ወጣ ብሎ መጽሐፍ ይነግረናል። ታዲያ እነዚህ ሶስቱ ዓለመ መላእክት የእመቤታችን ምሳሌ የሚሆኑት በምንድን ነው የሚለውን ስንመለከት የመጀመሪያው እነዚህ ሰማያት የመላእክት ዓለም የማይሞቱ ሰዎች የሚኖሩበት ዓለም መሆኑ ነው። ሕያዋን ናቸው የሚኖሩበት ሕያዋን። እመቤታችንም እኛ ሕያዋን እንድንሆን ያደረገች አምላክን የወለደች ድንግል ስለሆነች በዚህ በዓለመ መላእክት ትመሰላለች። ሕያዋን እንዲያውም ቅዱስ ኤፍሬም በውዳሴ ማርያም እሞሙ ለኩሎሙ ሕያዋን ይላታል። የሕያዋን ሁሉ እናት ይላታል ድንግል ማርያም። ስለምንድን ነው የሕያዋን ሁሉ እናት ያላት ድንግል ማርያምን የሚለውን መተርጉማን ሲናገሩ የክርስቶስ ስጋውን ተቀብለው፣ ስጋውና ደሙን ተቀብለው በማየገቦ ተጠምቀው ሕያዋን ሆነው የሚኖሩ ቅዱሳን ከሷ ከተነሳው የተገኘ ነውና ስጋውንም ደሙንም ማየገቦውንም የነሳው ከእመቤታችን ከነሳው ስጋ የተገኘ ስለሆነ እመቤታችን ድንግል ማርያም የሕያዋን እናት ተብላ ትጠራለች። እኛ ክርስቲያኖች በስጋውን ደሙን ተቀብለን በሃይማኖታችን ጸንተን ብንኖር ሕያዋን ሆነን እንኖራለንና በዚህ መልኩ ገልጦት እናገኘዋለን። ሌላው ዓለመ መላእክት ቀደም እንዳልኩት ሶስት ከተሞች ናቸው። ሶስት ክፍል አላቸው። እነዚህ ሶስት ክፍል መሆናቸውም እመቤታችን የሶስቱ ማደሪያ የሥላሴ መሆኗን ያሳያል። ከዚህ በተጨማሪ ደግሞ እመቤታችን በንጻ ስጋ፣ በንጻ ነፍስ፣ በንጻ ልቡና ፍጽምት መሆኗን የሚያሳይ ግሩም ምስጢር ነው። በሌላም ንግግር እመቤታችን ድንግል ማርያም በሐልዮ፣ በነቢብ፣ በገቢር ኃጢአት ያልሰራች መሆኗን የሚያመሰጥር የሚናገር ድንቅ ምስጢር ነው። በዚህ በሶስቱ ሰማያት መብዛት፣ መባዛት፣ መግባት፣ ማጋባት፣ መዋለድ የመሳሰለ ነገር የለም። ይሄ ምንድን ነው የሚያሳየው ከተባለ እመቤታችን ድንግል ማርያምም በዚህ ዓለም ስትኖር የማግባት የሚል ፍጹም ሕሊና፣ ቁርጥ የሆነ ሕሊና አልነበራትም። ማለት አገባለሁ የሚል ፈጽሞ የላትም ነበር። ይሄ ማለት ጋብቻ እርኩስ ነው ማለት ሆኖ ሳይሆን እመቤታችን ጥንቱንም ይህ ሀሳብ አልነበረባትም። ለዚያ ነው መልአኩ ቅዱስ ገብርኤል መጥቶ ትጸንሻለሽ እያለ ሲያበስራት እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ስለማላውቅ እንዴት ሊሆን ይችላል አለች። ወንድ ስለማላውቅ የሚለው የተዘጋ ሀሳብ ነው። ከዚህም በፊትም አሁንም ወደፊትም። ስለዚህ ከዚህ ሀሳብ ነፃ ነኝ የሚለውን የሚያሳይ ድንቅ ምስጢር ነው። ታዲያ ይህንንም መጽሐፍ በስፋት እናገኘዋለን። ምንድነው ቅዱሴ አባ ሕርያቆስም በቅዳሴ ማርያሙ ወሶበ ርእየ ንጽሕናኪ፣ ንጽሕናሽን ቅድስናሽን ባየ ጊዜ እግዚአብሔር ልጁን ወደ አንቺ ላከ ብሎ እመቤታችን ከዚህ ሀሳብ ንጽሕት መሆኗን ያስቀመጠበት አለ። ይሄም ሊቅ በዚያው በቅዳሴ ማርያሙ ላይ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ፣ ድንግል ሆይ ለዮሴፍ የታጨሽው ለመቀራረብ ልክ እኛ እንደምናውቀው በሕገ ሰብእ በሰው ልማድ አይደለም፣ አላ ከመ ይዕቀብኪ ንጹሐ፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ ብሎ ዮሴፍ በንጽህና በቅድስና ይጠብቃት እንደነበረ ተቀምጦ እናገኘዋለን። በማቴዎስ ወንጌል በምዕራፍ 1 ላይ እንደምንመለከተው ተረክበት ፅንስተ እመንፈስ ቅዱስ፣ በመንፈስ ቅዱስ ጸንሳ ተገኘች። እንዘ ይትቃረቡ፣ ሳይቀረቡ ልክ በምድር ላይ ሰዎቹ እንደሚያደርጉት ሳይሆን በመንፈስ ቅዱስ ጸንሳ ተገኘች የሚለውን ሀሳብ አስቀምጦት እናገኘዋለን። እና በመላእክት ዓለም መብዛት፣ መባዛት፣ መውለድ፣ መዋለድ፣ መገባት የሚለው ነገር የሚያሳየን ይሄንን ድንቅ የሆነ ምስጢር ነው ማለት ነው። በዚህ በመላእክት ዓለም ምስጋና አይቋረጥም። ሁልጊዜ መላእክት እንደሚታወቀው መላእክት እረፍታቸው ምስጋናቸው ነው፣ ምስጋናቸው እረፍታቸው ነው። ድንግል ማርያምም በመመስገን ያለች፣ ቀደም እንደተናገርኩት ክርስቶስንም እንኳ ጸንሳ እያለ በማህፀኗ ቅዱስ ቅዱስ እያሉ መላእክት ያመሰግኑ እንደነበረ፣ ወደ ማህፀኗ ዘንበል ስትል የመላእክትን ምስጋና ቅዳሴ ትሰማ ነበር ተብሎ ተጽፏል። በዛውም ላይ ቅድስት ድንግል ማርያም ራሱ በአራቱም ማዕዘነ ዓለም ስትመሰገን ለመኖሯ ምሳሌ ነው። ይህም እሷ ራሷ ናሁ እምይእዜሰ ያስተበጽዑኒ፣ ከእንግዲህ ወዲህ ትውልድ ሁሉ ብፅዕት ንዕድ ክብርት ነሽ እያሉ ያመሰግኑኛል ብላ ተናግራለች ማለት ነውና ይሄ በጣም ግሩም የሆነ ዓለመ መላእክት በራሱ ነገረ ማርያምን የሚሰብክ ድንቅ ምስጢር ነው። ይሄንን ቅዱስ ያሬድ የእመቤታችንን ምሳሌ በገለጠበት አንቲ ውእቱ ህየንተ አርያም ዘበሰማያት ዘኮንኪ አርያመ በዲበ ምድር፣ በሰማይ ስላለው አርያም ፈንታ በምድር አርያም የሆንሽ አንቺ ነሽ ብሎ እመቤታችንን በድንቅ አገላልጦ ገልጧት እናገኛለን። ጠቅለል ስናደርገው እመቤታችን በሰባቱ ዓለመ እሳት ከእሳት ዋዒነቱ ተነስቶ ብሩህነቱ ተወስዶ የተፈጠሩ ሰማዕታትን ትመስላለች የሚለውን ለዛሬ በዚህ እንጨርሳለን። እግዚአብሔር አምላካችን ከእመቤታችን ጸጋውና ረድኤቱን እንዲከፍለን መልካም ፈቃዱ ይሁንልን። ንዕድ ክብርት የምትሆን እመቤታችንም ጸሎታችንን ልመናችን ሁሉ ትስማን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።